ታሪኩ ይወራ የኢየሱሴ በምድር ዙሪያ፣ ማዳኑም ይታወጅ የጌታዬ በምድር ዙሪያ። ታሪኩ ይወራ የኢየሱሴ በምድር ዙሪያ፣ ማዳኑም ይታወጅ የጌታዬ በምድር ዙሪያ።
ቢኒያም ጽጌ ይባላል። የመጣሁት ከዚሁ ከአዲስ አበባ ከኮተቤ አካባቢ ነው የመጣሁት። የሆነልኝ ነገር አሞኝ ነበር፣ በጣም ጨጓራ ያመኝ ነበር። በተጨማሪ ደግሞ ኩላሊቴን በጣም ያመኝ ነበር። ባለፈው ማለት በሚያዝያ 2 እዚህ መጥቼ ነበር እና ለበሽተኞች የሚጸለየው ወረፋ ተይዞ ነበር። እኔ ደግሞ እንደዛ እንደሆነ አላወቅኩም ነበር። ጉባኤ መካከል ቁጭ ብዬ ነበር። በጣም አሞኝ ነው ያለሁት። ከዛን እዚህ ካሜራማኑ ጋር ነበር የተቀመጥኩት። ከዛ ያኛው አለፈኝ። ያው ሳምንት እንደምችል ነው የተነገረኝ። ከዛ አንዲት እናት አጠገቤ ቁጭ ብለው ነበር። ለእሳቸው ተጸልዮ ነበር እና ዘይት ተቀብለው ደስ ብሏቸው ስለ አገልግሎቱ ያወሩኝ ነበር። ከዛ በኋላ ዘይቱን ተቀበሉ አወጡና ዘይት ተቀባ አሉኝ። ማለት እኔ እንዳመመኝ አልነገርኳቸውም፣ ግን እሳቸው ዘይቱን አውጥተው ተቀባ ሲሉኝ ከዛ አወጣውና እዚህ ኩላሊቴ የሚሰማኝ ቦታ ላይ፣ በጣም የሚሰማኝ ቦታ ላይ ቀባሁት። ከዛ በኋላ ወዲያው ነው ህመሙ የጠፋው ከኔ ማለት ነው። እና ደስ ብሎኝ በቃ ወደ ቤት ሄድኩኝ። በ16 ማለት ነው በሳምንት መጣሁኝ። እዚህ ወረፋ ያዝኩና ያው የጨጓራ ወረቀት አጽፌ ማለት ወረፋዬን ጠበቅኩኝ። የእግዚአብሔር ሰው ነቢይ ኤርሚያስ ሁሴን ጸለየልኝ። ያው እኔም ፈውሴን ተቀበልኩ ማለት ነው። ደስ ብሎኛል። እግዚአብሔር የተመሰገነ ይሁን። በዚህ ቤተ ክርስቲያን እንዲህ አይነት መልካም ነገር ሆኖልኛል። ለእናንተም እንደሚሆንላችሁ እርግጠኛ ነኝ ማለት ነው።
በአቅራቢያዬ ወደሚገኘው አንድ ክሊኒክ ሄጄ የሽንት test እንዲደረግ ሽንቴን ሰጠሁኝ። ከዛ በኋላ እዛ ቦታ ላይ ምንም እንደማያሳይ ሲነገረኝ፣ አይ እኔ አልትራሳውንድም መታየት እፈልጋለሁ በምልበት ሰዓት አልትራሳውንድም ታየው፣ ምንም ነገር እንደሌለብኝ ተነገረኝ። እግዚአብሔር ይህንን ድንቅ ነገር ሰርቶልኛል። እግዚአብሔር የተመሰገነ ይሁን። በተጨማሪ ለእግዚአብሔር ሰው ለነቢይ ኤርሚያስ መልካም የአገልግሎት ዘመን እመኛለሁ። በጣም የምወደው የማከብረውና በጣም በልቤ የምሳሳለት መልካም የእግዚአብሔር አገልጋይ ነው። በአገልግሎቱም በጣም ረክቻለሁ፣ ደስ ብሎኛል። በጣም ማለት በመንፈሳዊ ሕይወቱ ያለው ነገር ለብዙ ሰዎች፣ ለብዙ ክርስቲያኖች፣ ለብዙ አገልጋዮች አርአያ ሊሆን የሚችል መልካም ነገር፣ መልካም ሕይወት ያለው ሰው ነው። እኔ በዚህ በጣም ተባርኬበታለሁ። ራስን፣ ስጋን፣ መንፈስን ለእግዚአብሔር ስራ አስገዝቶ መኖር በጣም እንደሚቻል በነቢይ ኤርሚያስ ተመልክቻለሁ ማለት ነው። እግዚአብሔር ዘመኑን፣ እድሜውን፣ አገልግሎቱን ሁሉ ይባርክ፣ ያስቀጥለው። ማለት ይሄ ብዙዎቹ እንደዚህ አይነት መልካም የእግዚአብሔርን አገልግሎት አገልግለው ነገር ግን በጥቂቱ ታይተው የጠፉ አሉ። እርሱ ግን ዘመኑን ሁሉ ለእግዚአብሔር አሁን እግዚአብሔር እየሰራበት እንዳለው አሁንም በዚሁ እንዲቀጥል እግዚአብሔርን እለምናለሁ። ደግሞም እንደሚሆን እርግጠኛ ነኝ። ምክንያቱም በእንደዚህ አይነት ሕይወት ራሱን አስገዝቶ የሚኖር መልካም የእግዚአብሔር ባሪያ ስለሆነ ስለሱ እግዚአብሔርን አመሰግናለሁ። የተባረከ ይሁን። አመሰግናለሁ።
እግዚአብሔር ስም የተባረከ ይሁን። እግዚአብሔር ሁሉን ይችላል።
ማለት ከኛ የሚጠበቀው ብዙ መጸለያችን ሳይሆን በእግዚአብሔር ላይ ያለን መደገፍ እኛን ከበረከቱ ማለት ከፈውስም ከበረከቱም ተካፋይ ያደርገናል ማለት ነው። እግዚአብሔር ይርዳችሁ። አሜን።
የእግዚአብሔር ስም የተባረከ ይሁን። እስኪ እግዚአብሔርን አመስግኑትላችሁ ስለተደረገለት ታምር። የእግዚአብሔር ስም የተባረከ ይሁን።
የኢየሱሴ በምድር ዙሪያ ማዳኑም ይታወጅ የጌታዬ በምድር ዙሪያ ታሪኩ ይወራ የኢየሱሴ።
የማን ነው? ባለቤትሽ የት ነው ያለው? እግሩን ያመዋል። እሺ፣ አሁን እቺ ሴት በኋላ ላይ ደውላ ስትመሰክር እንሰማታለን። አሁን ሂጂና ለባለቤትሽ already ነክቻለሁ፣ ጸልያለሁ። ደውይለትና እግርህን አንቀሳቅሰው።
ትናገራላችሁ።
እሺ፣ ስሜ ፍቅር ተበላይ ይባላል። ከዚሁ ከቤላ አካባቢ ነው የመጣሁት።
እኔ ኢዮብ ገረመው እባላለሁ። የተወለድኩት ተክለ ሃይማኖት አካባቢ ነው። አሁን የምኖረው ወደዚህ አካባቢ ነው።
እሺ፣ እግዚአብሔር ያደረገልን ከመጀመሪያው ለመናገር መስከረም አካባቢ ጋር የዘይት ቀን ነበርና የዱቄት ቀን እና የዛ የዱቄት ቀን የእግዚአብሔር ሰው ነቢይ ኤርሚያስ ሲጸልይ በዚህ በዱቄት ቀን ይህን ዱቄት ወስዳችሁ ወደ ቤታችሁ ስትሄዱ እግዚአብሔር መልካም ነገር ያደርጋል። የእናንተ የሆነው ነገር ተመዞ ይወጣል። የእናንተ የሆነው ነገር ነጥሮ ይወጣል። በቃ ከእናንተ የሆነው ነገር ጋር ትገናኛላችሁ እያለ ነበር ያንን የዱቄት ቀን ሲሰጠን የነበረውና በዛ ሰዓት ከወሰድኩኝ ሳምንት አካባቢ ጋር ነው እግዚአብሔር የራሴ የሆነውን አጋር የሰጠኝ ማለት ነው። እና በዛ ሰዓት በእኛ አጋጣሚ የሚመስል ነገር በእግዚአብሔር ግን የታሰበች ቀን ነበረች ያቺ። ከዛ በኋላ ተዋወቅን። ወደዚህ ፕሮግራም እንዲመጣ ወደዚህ church እንዲመጣ ጋበዝኩት። እግዚአብሔር የእሱንም ታሪክ ሁሉ ቀየረ። እግዚአብሔር መልካም ነገር አደረገልን። እግዚአብሔር ምንም ነገር የለንም፣ በባዶ ነገር ሰዎችን አስነስቶ ጥር 29 እግዚአብሔር በሚደንቅ ሁኔታ ዳረን። ከዛ ከተጋባም በኋላ ደግሞ እሱ እግሩን በጣም ያመው ነበረ እና አንዴ መልስ ተጠርተን ወደ ኮተቤ ስንሄድ ሄድንና ቁጭ ብለን እዛ እግሩ አበጠ። ከዛ እግሩን በጣም እያመመው መጣ። ከዛ እዛ ቆይተን ስንሄድ ኧረ መሄድ አልቻልኩም ምናምን ሲል ያለንባት እኚህ ልሸኛችሁ አለችን። አይ ማስቸገር የለብንም እንደምንም ብዬ እሄዳለሁ አለ። ከዛ እንደምንም ብሎ መጣና ልክ ከትራንስፖርቱ ስንወርድ መሄድ አቃተው። ከዛ መሄድ ሲያቅተው በቃ ፍቅር እኔ መሄድ አልቻልኩም፣ ከቤት ነጠላ ጫማ አንጭልኝ አለኝ። የሆነ ቦታ ቁጭ ብሎ ሂጄ ነጠላ ጫማ ይዤ ለመጣው በነጠላ ጫማ ቤት ገባ። ከዛ በኋላ በጣም ታመመ። መሄድ አይችልም፣ መንቀሳቀስ አይችልም። የዛን ዕለት እሁድ ቀን ስራ ልሄድ ሲል መሄድ አቃተው። ከዛ በቃ እኔ አጸልያለሁ ብዬ ይህንን ፎቶ ይዤ መጣሁ። እንደውም ሳላቅ መልካም ጋብቻ የሚል ፎቶ ነው ይዤ መጣሁት፣ አላወቅኩም ነበረ። እና እዚህ ጋር ቆሜ የእግዚአብሔር ሰው ሲጸልይ ፎቶውን ተቀበለኝና ይህን ፎቶ ተቀበለኝና ባለቤትሽ እግሩን ያመዋል አለኝ። አዎ አልኩኝ። አሁን ቤት ተኝቷል አለኝ። አዎ አልኩኝ። አሁን ተፈውሷል፣ ሂጂና ንገሪው አለኝ።
የማን ነው? ባለቤትሽ የት ነው ያለው? እግሩን ያመዋል። እሺ፣ አሁን እቺ ሴት በኋላ ላይ ደውላ ስትመሰክር እንሰማታለን። አሁን ሂጂና ለባለቤትሽ already ነክቻለሁ፣ ጸልያለሁ። ደውይለትና እግርህን አንቀሳቅሰው በይ።
እሺ ብዬ ሄድኩኝ። ስሄድ ይሄ ተፈውሳል፣ ተንቀሳቀስ ስለው ከአንቺ በፊት ደርሶኛል፣ ከ15 ደቂቃ በፊት እግሬን ወሮኛል፣ አለና ተነስቶ አገኘሁት። ይኸው ተፈውሶ እስከ ዛሬ እግርም የሚባል ነገር የለም። ይኸው በተረፈ ሲያወራ
ኢየሱስ ጌታ ነው። የጌቶች ጌታ ነው። እግዚአብሔር በሕይወቴ ድንቅና ታምራትን አድርጎልኛል። አሁን ባለቤት የተናገረችው ብቻ ሳይሆን እኔ ቤተሰቦቼ ተስፋ ቆርጠውብኝ በጎዳና ሕይወትም ወጥቼ ሞቴን ሁሉ የምጠባበቅ ሰው ነበርኩ። እግዚአብሔር ግን አትሞትም በሕይወት ትኖራለህ ብሎ ከጎዳና ሕይወት አውጥቶ አሁን በፊት በሚያውቁኝ ሰዎች ፊት አክብሮ አሁን ሲያዩኝ ይደነቃሉ። ምንድን ነው ያገኘ እስከሚሉኝ ድረስ ክርስቶስ ኢየሱስ ነው ያገኘኝ። ሃሌሉያ! እግዚአብሔር አስደናቂ አምላክ ነው። ሰዎች ተስፋ ቢቆርጥቡንም እንኳን እግዚአብሔር አይጥለንም። እግዚአብሔር ፈጽሞ አይጥልም። እግዚአብሔር ፈጽሞ አይጥልም። ኢየሱስ በመቃብር ስፍራ የተጣለውን ሰው፣ በሰንሰለት ታስሮ ያለውን ሰው፣ ብዙ ጊዜ እሱ ታሪክ በጣም ይደንቀኛል። ለምን? ከኔ ጋር የሚገናኝ ስለሆነ። ወደ እርሱ ሄዶ ፈውሶት አድኖት ኢየሱስ ሆይ ካንተ ጋር ልምጣ ሲለው አይደለም ወደ ቤተሰቦች ሄደ እኔ ያደረኩልን ድንቅና ታምራት ተናገር አለው። እግዚአብሔር እንደዚህ ነው የሚያደርገው። አስደናቂ ነገሩን በሕይወታችን ሲያደርግ ሌሎች እንዲድኑ ነውና ስለዚህም እግዚአብሔር እድሉን ሰጥቶኝ በዚህ ስፍራ ቆሜ እንድናገር ስለረዳኝ አመሰግነዋለሁ። እኔንም ታመሜ ተኝቼ በነበርኩበት ሰዓት ቤት ቴሌቪዥን እያየው ነበር። እሷ ወደዚህ ስፍራ መጣች ፎቶን ይዛ። አሁን እዚህ ጋር ሰዓቱን እኔ አላውቀውም። እኔ ቤት ብቻዬን ነበርኩኝ። ልክ ቴሌቪዥን እያየው ያለ የቀኝ እግሬ ላይ ውርር አረገኝና ኃይል ሲያልፍ ተሰማኝ። በኢየሱስ ስም ብዬ ደነገጥኩ እና ደንግጬ ሁሉ ምንድነው ብዬ ውስጤን ፍርሃት ተሰማኝ። ከትንሽ ደቂቃ በኋላ ቤታችን ቅርብ ስለነበረ እየሮጠች መጣች። ኢዮብ ተፈውሰሃል ስትለኝ አውቄያለሁ አልኳት። ምክንያቱም ከዚህ በፊት ብዙ ጊዜ ይካፈል ስለነበር እዚህ ብዙ ምስክርነቶችንም ስለሰማው እግዚአብሔር እዚህ በሚጸለይበት ሰዓት ብዙ ታሪኮችን እየሰራ ስለሆነ አይደለም ሀገር ውስጥ ከሀገር ውጭ ሁሉ እየሰራ እንዳለ ስለማምን ወዲያው እሷ ስትነግረኝ እንደተፈወስኩ አመንኩ። ተነስ ስትለኝ ተነስቼ መመላለስ ጀመርኩ። ለቀቀኝ። አሁን ድኜ የቀረው እግዚአብሔር ይመስገን። እግዚአብሔር አባት ነው። እግዚአብሔር ስንወድቅ የሚያነሳን፣ በቃኝ ተስፋ ቆረጥኩብህ የማይለን አባታችን ነው። ሰዎች ተስፋ ሊቆርጡብን ይችላሉ። ነገር ግን እግዚአብሔር ተስፋ አይቆርጥም። እግዚአብሔር የእኛን ሕይወት ሊሰራ ነውና እግዚአብሔር ሲናገረን እንደሱ አቅም ነው። እኛ ምናልባት እንደዚህ ሆኜ እንደዛ ሆኜ እንላለን ሲናገረን፣ ነገር ግን እግዚአብሔር ሲናገር የራሱን አቅም አይቶ ነው። ኤልሻዳይ አምላክ ነውና እግዚአብሔርን እጅግ አድርጌ አመሰግነዋለሁ።
ታሪኩ ይወራ የኢየሱስ።
ሃሌሉያ! እግዚአብሔር አባታችን እናመሰግንሃለን ስለሰራው ታላቅ ስራ።
ይታወጅ የጌታዬ በምድር ዙሪያ።